የኤርትራ ተወላጆች ለትግራይ አርሶ አደር GoFundMe በሚል የገቢ ማሰባሰቢያ በ5 ቀን ውስጥ ከ43,000 ዶላር በላይ ገንዘብ ተሰብስቧል። የኤርትራ ተወላጆች ለትግራይ አርሶ አደር እያሰባሰቡት ያለው የገንዘብና የጉልበት ድጋፍ አርሶ አደሩን ከመጥቀም በዘለለ የሁለቱም ሕዝቦች ግንኙነት ይበልጥ እንዲጠናከር ይታመናል ተብሏል። አክበረ ገብረስላሴ ተጨማሪ አላት።
የኤርትራና የትግራይ ህዝቦች በደም እና በአኗኗር ዘይቤ የተሳሰሩና በርካታ የጋራ እሴቶች ያሏቸው ህዝቦች ናቸው። የትግራይ ህዝብ ኤርትራውያን የነጻነት ጥያቄ ካነሱበት ዕለት አንስቶ የሀገር ኤርትራ ነጻነትና ሉዓላዊነት እንዲከበር ትልቅ መስዋዕትነት ከፍሏል። የኤርትራ ህዝብም የትግራይ ህዝብ ባደረገው መራራ የትጥቅ ትግል ከጎኑ በመሆን መስዋዕት የከፈለ ህዝብ ነው። ከዚህ ባሻገር ሁለቱ ህዝቦች ለጋራ ዓላማ ለዓመታት በአንድነት ሲታገሉ እንደነበረም ታሪኮች ያትታሉ። በዚህም የኢትዮ ኤርትራ የሰላም ስምምነት ሲፈጸም ለዓመታት በፍጥጫና ግጭት የነበሩ ሁለቱ ሀገራት ያለፈው ቂምና ቁርሾ ቀርቶ ሰላም እንዲሰፍን በተደረገው ሂደት ሁለቱም የትግራይና የኤርትራ ህዝቦች በቀዳሚነት መሰለፋቸው ይታወሳል። በተለይም ተጀምሮ የነበረው የሰላም ስምምነት የበለጠ ለማጠናከር የሁለቱ የትግራይና የኤርትራ ህዝብ ሰፊ ጥረት የሚሻ መሆኑን ይታመናል። በ2011 ዓ.ም የሁለቱ ሀገራት የሰላም ስምምነት የወሰዱት እርምጃ በሁለቱ ግለሰቦች ብቻ የታጠረ መርህ አልባ ግንኙነት ሆኖ ቢዘልቅም ሁለቱ ህዝቦች ግን በቀጥታም ሆነ በተዘዋዋሪ ከመገናኘት ወደ ኋላ አላሉም። የትግራይና የኤርትራ ህዝቦች በደምና በስጋ የተቆራኙ የማይነጣጠሉ ህዝቦች በመሆናቸው ሁለቱም ህዝቦች በችግር ጊዜ ተሳታፊና መፍትሄ ሰጪ ሆነው ለዘመናት ዘልቀዋል። የኤርትራ ህዝብ በሀገራቸው ያለው ምቹ ያልሆነ መንግስታዊ መዋቅር ምክንያት ትግራይን እንደ ሁለተኛ ሀገራቸው በመቁጠር በተለየ ሁኔታ ሰርተው የሚለወጡበትና ሀብት የሚያፈሩበት ሁኔታ ተመቻችቶላቸው ኑሯቸው በትግራይ ክልል የተለያዩ አካባቢዎች ያደረጉ ኤርትራውያን ጥቂት አይደሉም። የትግራይ ክልል ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ባለፈው ጊዜ በትግራይ ስቴዲየም ባሰሙት ንግግር ኤርትራውያን ወደ ትግራይ መጥተው እንዲሰሩና ሀብት እንዲያፈሩ እንዲሁም በነጻነት እንዲንቀሳቀሱ መንግስታቸው አስፈላጊውን ትብብር እንደሚያደርግ መናገራቸው ይታወሳል። በዚህም የትግራይና የኤርትራ ህዝቦች በባህል፣ በቋንቋ፣ በሃይማኖት እንዳይለያዩ ነው የተቆራኙ ሁለቱ ህዝቦች ዛሬም ከትግራይ ህዝብ ጎን በመሆን ችግርህ ችግሬ በማለት በትግራይ ክልል ያጋጠመው የሰብል አውዳሚ የአንበጣ መንጋ የብር፣ የቁሳቁስ ብሎም የጉልበት ድጋፎችና ትብብሮች እየተደረጉ ይገኛሉ። በትግራይ ክልል በተለያዩ አካባቢዎች የከተሙ ኤርትራውያን የወንድማቸው የባህሉና የታሪኩ ባለቤት የሆነው ትግራዋይ አርሶ አደር ጎን በመሆን መስኩ ድረስ በመገኘት መጠነ ሰፊ የጉልበት እገዛ እያደረጉ ይገኛሉ። በአካል ያልተገኙ ትውልደ ኤርትራም ከፍተኛ የብር መጠንና የተለያዩ ቁሳቁሶች በማበርከት በዚህ ክፉ ጊዜ የወንድማማችነት መንፈስ የደራበት ድጋፍና እርዳታ እየታየ ይገኛል። የኤርትራውያን ድጋፍ ለትግራዊ አርሶ አደር የሚል የGoFundMe የገቢ ማሰባሰቢያ ላይ 60 ሺህ ዶላር እንዲሰበሰብ እቅድ በማውጣት በ5 ቀን ውስጥ ወደ 43 ሺህ ዶላር የሚጠጋ የብር ድጋፍ ተሰባስበዋል። በዚህ ገቢ ማሰባሰቢያ ከ520 በላይ ትውልደ ኤርትራውያን አስተዋጽኦ አድርገዋል። ድጋፉ የተጎዳው የትግራይ አርሶ አደር ከመጥቀም በዘለለ የሁለቱ የህዝብ ለህዝብ ግንኙነት ይበልጥ የሚያጠናክር በጎ ድርጊት መሆኑን ይታመናል።